የኢትዮጵያ ኩላሊት ህመም ማህበር ከቅዱስ ጳውሎስ ሆስፒታል ጋር በመሆን፣ ሚሊኒየም ኮሌጅ ጋር በመሆን የተለያዩ ስራዎችን እንደሚሰራ ይታወቃል። በተለይም ደግሞ የኩላሊት በሽታን በተመለከተ የተለያዩ ስራዎች ይሰራሉ። እኛም በተደጋጋሚ በተለያዩ ዳሰሳዎችን ስናደርግ ነበረ። አሁን ግን የኩላሊት ህመምን በተመለከተ አመታዊ ኮንፈረንስ አካሂዶ ነበረ።
ኮንፈረንሱ የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማን ጨምሮ የማህበሩ ከፍተኛ አመራሮችና አባላት በተገኙበት ተካሂዷል።
በኮንፈረንሱ ላይ የተገኙት የጤና ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ እንዲህ ያሉ ማህበራት መንግስት ብቻውንና በቀላሉ መድረስ የማይቻልባቸውን የጤና ጉዳዮች ላይ በመሳተፍና በመደገፍ ለማህበረሰቡ ተደራሽ በማድረግ በኩል የማይተካ ሚና እንዳላቸው ተናግረዋል።
መንግስትም ከእነዚህ ማህበራት ጋር በጋራ በመስራት ማህበራቱ ተጠናክረው እንዲቀጥሉ እንደሚያግዝና ህብረተሰብ ተኮር ስራዎች ላይ በጋራ ለመስራት ዝግጁ እንደሆነ ያነሱት ሚኒስትር ዴኤታው፣ መንግስት ትኩረት ሰጥቶ እየሰራባቸው ካሉ ጉዳዮች ውስጥ ተላላፊ ያልሆኑ በሽታዎች በመሆኑ የኩላሊት ህመም ማህበር ቅድመ መከላከል ላይ በመስራት በሽታው እንዳይስፋፋ የበኩሉን ድርሻ መወጣት እንዳለበትም ተናግረዋል።
ስር የሰደዱ የኩላሊት ህመሞች፣ chronic kidney disease፣ በሀገራችን በርከት ያለ ማህበረሰብ በዚህ በሽታ ይጠቃል፣ ይጎዳል። ትልቁ አሁን መከላከሉ ላይ መስራት ያስፈልጋል። መከላከሉ አዋጭ ነው። በተለይ በሀገራችን ደም ግፊት፣ ስኳር፣ የስኳር ህመም፣ የልብና የደም ስር ህመሞች፣ ሌሎችም ከፍተኛ ኮሌስትሮል በደማቸው የሚገኝ፣ ከአቅም በላይ የሆነ ውፍረት፣ እነዚህ አጋላጭ ከመሆናቸውም የተነሳ በራሳቸው የማህበረሰባችን ችግር እየሆኑ ነው ያሉት። ለኩላሊት ህመም የሚያጋልጡ ስለሆኑ በዚህ ላይ ሰፊ ስራ መስራትን ይጠይቃል።
የማህበሩ ፕሬዝዳንት ዶክተር ልሳነ ሰይፉ ማህበሩ ከመንግስትና ከተለያዩ አጋር ማህበራት ጋር በቅንጅት እንደሚሰራም አንስተዋል።
ማህበሩ የተለያዩ ህብረተሰብ ተኮር ስራዎችን እንደሚሰራና የተለያዩ ሀገር አቀፍ ፖሊሲዎች ላይ ተሳትፎ እንደሚያደርግም ነው የገለጹት።
Non communicable disease ላይ የ task force አባል ሆነናል። Annual በየአመቱ የዓለም የኩላሊት ቀን እናከብራለን። ማክበር ስንል ምርመራና ትምህርት ነው። ሌላው ከሱ ተከትሎ ደግሞ የዓለም የደም ግፊት ቀንን በተከታታይ እናከብራለን። የንቅለ ተከላ ህጋዊ ማዕቀፍ ላይ ዝግጅት ላይ ከመጀመሪያ እስከ መጨረሻ ተሳትፈናል። ማህበሩ አንድ ደስም የሚለው ጥሩን ነው የምንለው ንቅለ ተከላ እዚህ ሀገር እንዲጀመር አበረታቷል፣ ይቻላል ብሏል። ሲጀመር ሁሉ ነገር ከበድ ይላል፣ ሲገፉት ግን ይሆናል።
የኢትዮጵያ ኩላሊት ህመም ማህበር ለትርፍ ያልተቋቋመና መንግስታዊ ያልሆነ ማህበር መሆኑን እንዲሁም የተለያዩ ስልጠናዎችን ለባለሙያዎች በመስጠት የኩላሊት ክብካቤና ግንዛቤ በሀገሪቱ እንዲያድግ የበኩሉን አስተዋጽኦ እያበረከተ እንደሚገኝ የማህበሩ ፕሬዝዳንት አንስተዋል። ዘገባው የዘቢብ ተክላይ ነው።